አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የተስቢህ ካፌ ቤተሰቦች እንዴት ናችሁልን? እነሆ በረመዷን የመጨረሻው የመግፊራ ቀን ላይ እንገኛለን። ረመዷኑ እየተገባደደ ነው። የቀሩንን ቀናት አሸረል አዋኺርን ጠንከር ብለን እንድናሳልፍ መልእክታችንን በዚሁ አጋጣሚ ለማስተላለፍ እንወዳለን። በያላችሁበት መልካም የኢባዳ ጊዜ ተመኘንላችሁ። እነሆ ተስቢህ ካፌ የተለመደውን የረመዷን ማስታወሻችንን ይዘን ዛሬም አጭር መሰናዶ ለእናንተ ልናደርስ መጥተናል። እንደተለመደው ፕሮግራማችን ከተመቻችሁ like ና share ማድረግ አትርሱ። ያልተቀላቀላችሁን ተስቢህ ካፌን subscribe ያላደረጋችሁ subscribe አድርጉና የደውሏን ምልክት ተጫኑ። ከታች ባለው የአስተያየት መጻፊያ ላይ ደግሞ የተሰማችሁን ብታካፍሉን ደስ ብሎን እንቀበላለን። ወደ ዛሬው ዝግጅታችን እንለፍ። የረመዳን ማስታወሻችን ይቀጥላል። አብረን እንቆይ። ረመዷንን በትክክል እንጾም። የረመዷን ወር ዋናው አንኳር ጉዳይ መጾም ነው እና እንዴት በትክክል መጾም እንዳለበት ማወቅ ከሁሉም ሙስሊም ይጠበቃል። ምክንያቱም ጾማችን በትክክሉ ካልሆነ ከመጎዳታችንም በተጨማሪ የምናገኘው ምንዳም ያነሰ ይሆናል። በአንጻሩ ጾማችን በቻልነው መጠን ትክክለኛ ከሆነ ደግሞ የምናገኘው አጅርም እጥፍ ድርብ ይሆንልናል። ረሱል ሰለላሁ ዐለይሂ ወሰለም እንዳሉት አንድ በአግባቡ የማይጾም ሰው የሚያገኘው ነገር ቢኖር ረሃብን ብቻ ነው። ቀኑን ሙሉ ተርቦ ይውላል። ይኸው ነው። ስለዚህ የኢባዳዎቻችንን አተገባበር በአግባቡ መረዳት አለብን። በዚህ ወር ባህሪያችን ላይ ለውጥ መታየት አለበት። ከአላህ ጋር ያለን ግንኙነት መዳበር መቻል አለበት። ትዕዛዛቱን መፈጸም፣ ከከለከላቸው ነገሮችም መራቅ አለብን። የምንጾመው ይህንን ለመለማመድ ነው። ምንዳችንን ከፍ ያደርግልናል፣ ክልክል ከሆኑ ነገሮችም ያርቀናል። ምክንያቱም ጾመኛ ሰው ንቁ ነው፣ ከሐራም ራሱን ያርቃል። ጾመኛ ሆነን እያለ አንድ ክፍል ውስጥ ብቻችንን ሆነን ጣፋጭ ምግቦች ተቀምጠው ብናገኝ አንበላቸውም። ምግቦቹ በኢስላም የተፈቀዱ ሊሆኑ ይችላሉ፣ ፈጽሞ አንነካቸውም። ምክንያቱም አላህ ሱብሓነሁ ወተዓላ እንደሚያየን ስለምናውቅ ነው። በማንኛውም ነገር እንዲህ አይነት ጠንቃቃነት ሊኖረን ይገባል። በረመዳን ብቻ ሳይሆን በሁል ጊዜ ህይወታችን። ስለ ጾም ሁለት ነገሮችን ማወቅ አለብን። ኢብኑል ቀይም ረሂመሁላህ እንዳሉት አንደኛው ነገር ከምግብና መጠጥ እንዲሁም ከግብረ ስጋ ግንኙነት መጾም ሲሆን፣ ሁለተኛው ደግሞ ትዕዛዛትን ከመጣስ መጾም ነው። ሰለፎች እንደሚሉት ታዲያ ከምግብና መጠጥ እንዲሁም ከግብረ ስጋ ግንኙነት መጾም ቀላሉ የጾም አይነት ሲሆን፣ እውነተኛውና ከባዱ ጾም ወንጀል ከመስራትና ትዕዛዛትን ከመጣስ መጾም ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ሶስት ነገሮች ላይ መበርታት አለብን። አንደኛው ከምግብና መጠጥ በዘለለ ሐሰት ከመናገር፣ በውሸት ከመማል፣ ከሐሜት፣ ከአስጸያፊ ንግግሮች መጾም አለብን። ሁለተኛው ደግሞ አይናችንን ሐራም ነገርን ከማየት፣ እጆቻችን፣ እግሮቻችን፣ አጠቃላይ አካላችን መጾም አለበት። ይሄ ነው ከባዱ ጾም። ተቅዋ የምንላበሰውም እንዲህ ስንጾም ነው። እንግዲህ አላህ ይወፍቀንና። ሶስተኛው ነገር ከአላዋቂዎች መራቅ አለብን። አንድ ሰው በረመዷን ላይ ሆነን አላስፈላጊ ጭቅጭቅ ቢፈጥርብን ወይም ቢሰድበንና ሊመታን ቢጋበዝ እኛ ጾማችንን ማበላሸት የለብንም። መጯጯህም ሆነ መጣላት አያስፈልግም። ረሱል ሰለላሁ ዐለይሂ ወሰለም እንዳስተማሩን እኔ ጾመኛ ነኝ ብለን ከነገሩ ዞር ማለት አለብን። ጾማችንን ማዳን አለብን። እናም እነዚህ የጠቃቀስናቸውን ተግባራት ካከናወንን ጾሙን በትክክል ጾመናል ማለት ነው። አላህ ይቀበለንና። የረመዷን ዋና ዓላማ እኛን ማስራብና ማስጠማት ሳይሆን በተቅዋ ማነጽ ነው። በተቅዋ ታነጽን ማለት ደግሞ ከሐራም ነገሮች ሁሉ ተጠበቅን ማለት ነው። አላህ ይወፍቀን። ዋናው የጾሙ ግብም ይኸው ነው። ወላሁ አዕለም። የተወደዳችሁና የተከበራችሁ የተስቢህ ካፌ ቤተሰቦች የዛሬው የረመዷን ማስታወሻችን ይህን ይመስል ነበረ። ከተመቻችሁ like ና share አድርጉልን፣ ለወዳጅ ለጓደኞቻችሁ አድርሱልን፣ አጋሩልን። እንዲሁም ተስቢህ ካፌን subscribe አድርጉ፣ የደውሏን ምልክትም ተጫኑ። ከታች ባለው የአስተያየት መጻፊያ ላይ የተሰማችሁን አስተያየት አድርሱን። የዛሬን አበቃን። በሚቀጥለው ፕሮግራማችን ተመልሰን እንመጣለን። ውድ ጊዜያችሁን ሰጥታችሁ ከኛ ጋር ስለሆናችሁ አመስግነናል።
በቀጣይ እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።